ሰላም፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የማክሰኞ ምሽት የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮቹን እናስቀድም። በአማራ ክልል ህብረተሰቡ ሰላምና ጸጥታውን ለማረጋገጥ ከመንግስት ጋር በቅንጅት የሚሰራቸው ተግባራት እያደጉ መምጣታቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የአውሮፓ ህብረት ለዩክሬን የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አስታወቀም። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ቆዩ። አጫጭር ጉዳዮቻችን እናስቀድማለን ተመልካቾች። በሲዳማ ክልል ከ40 ሺህ ቶን በላይ የታጠበ ቡና ለማዕከላዊ ገበያ ለማቅረብ እየተሰራ መሆኑን የክልሉ ርዕሰ መስተዳድር ደስታ ሌዳሞ ገለጹ። ርዕሰ መስተዳድሩ በክልሉ የተለያዩ ወረዳዎች የቡና ልማት ስራዎች ላይ ምልከታ አድርገዋል። በሲዳማ ክልል አሁን ላይ ከ171 ሺህ ሄክታር በላይ መሬት በቡና የተሸፈነ ሲሆን 144 ሺህ ሄክታር መሬት ምርት መስጠት የሚችል ስለመሆኑ ተጠቁሟል። በክልሉ ዘንድሮ ከ40 ሺህ ቶን በላይ የታጠበ ቡና ለማዕከላዊ ገበያ ለማቅረብ እየተሰራ ነው ያሉት ርዕሰ መስተዳድሩም በክልሉ የቡና ምርታማነትና ጥራትን ለመጨመር በትኩረት እየተሰራ ስለመሆኑም ጠቁመዋል። በመስክ ምልከታው ላይ የሲዳማ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎን ጨምሮ የክልል፣ የዞንና የወረዳ የስራ ኃላፊዎች ተገኝተዋል ሲል የዘገበው ሪፖርተራችን አስረሳው ወገሼ ነው። ኢትዮጵያ ከቻይና ጋር ያላትን ጠንካራ ግንኙነት ወደ ላቀ ደረጃ ለማሸጋገር እንደምትሰራ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ተናገሩ። የውጭ ጉዳይ ሚኒስትሩ በኢትዮጵያ የቻይና አምባሳደር ቼ ሀይን በጽህፈት ቤታቸው ተቀብለው አነጋግረዋል። የኢትዮጵያና ቻይና ግንኙነት በሁኔታዎች የማይለዋወጥ ስትራቴጂክ አጋርነት ላይ መድረሱን ያወሱት ዶክተር ጌዲዮን ጢሞቴዎስ ይህን ግንኙነት የበለጠ ለማጠናከር እንደሚሰሩም አስታውቀዋል። በአፍሪካ ቀንድ ወቅታዊ ሁኔታ ላይ ገለጻ ያደረጉት ሚኒስትሩ ኢትዮጵያ ለቀጠናው ሰላምና ጸጥታ ከቻይና ጋር በጋራ እንደምትሰራም ጠቁመዋል። በኢትዮጵያ ሕዝባዊት ሪፐብሊክ ቻይና አምባሳደር ቼ ሀይ በበኩላቸው የሁለቱ ሀገራት መሪዎች መግባባት ላይ የደረሱባቸው የኢኮኖሚ፣ ንግድና ኢንቨስትመንት ዘርፎች ተግባራዊ እንዲሆኑ ልዩ ትኩረት ሰጥተው እንደሚሰሩ አስታውቀዋል። የድሬዳዋ ነጻ የንግድ ቀጠና ሙሉ በሙሉ አቅሙ ወደ ተሟላ ትግበራ መግባቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ ገለጹ። ዋና ስራ አስፈጻሚው ይህን የገለጹት በነጻ የንግድ ቀጠናው ስራ ለመጀመር ከኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት ፈቃድ በማውጣት ሂደት ላይ ያሉ ባለሀብቶች ነጻ የንግድ ቀጠናው እየሰጠ ያለውን አገልግሎት በጎበኙበት ወቅት ነው። የኢትዮጵያ ኢንቨስትመንት ኮሚሽን ባለሀብቶቹ ወደ ነጻ ንግድ ቀጠናው ገብተው ስራቸውን እንዲጀምሩ የሚያስችሉ ድጋፎች ሙሉ በሙሉ እንደሚደረጉ ገልጸው የዛሬው ጉብኝትም የዚሁ ማሳያ ስለመሆኑ ተጠቁሟል። በመንግስት ከፍተኛ አመራሮች የሚመራ ሀገር አቀፍ የነጻ የንግድ ቀጠና ትግበራ ኮሚቴ የድሬዳዋ ነጻ የንግድ ቀጠናን አጠቃላይ የስራ እንቅስቃሴ በመገምገም ነጻ ንግድ ቀጠናው በሙሉ አቅሙ ወደ ስራ እንዲገባ ተገቢውን ርብርብ ሲያደርግ ስለመቆየቱም ተነስቷል። የድሬዳዋ ነጻ ንግድ ቀጠና የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው ፓርኮች ውስጥ ወደ ነጻ ንግድ ቀጠናነት በማደግ የመጀመሪያው ሲሆን በማኒፋክቸሪንግ ዘርፍ የተሰማሩ ኩባንያዎች ምርታቸውን ለገበያ በማቅረብ ላይ እንደሚገኙም ከኮርፖሬሽኑ የተገኘው መረጃ ያመለክታል። የአውሮፓ ህብረት ለዩክሬን የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አስታወቀም። የህብረቱ የውጭ ፖሊሲ ኃላፊ ጆሴፍ ቦሬል በኪየቭ ጉብኝት አድርገዋል። ከትራምፕ አሸናፊነት በኋላ የህብረቱ ከፍተኛ ባለስልጣን በዩክሬን ጉብኝት ሲያደርግ የአሁኑ ለመጀመሪያ ጊዜ ነው። የአህጉራዊው ተቋም የውጭ ፖሊሲ ኃላፊ ከዩክሬን ፕሬዚደንት ቭላዲሚር ዘለንስኪ ጋር በሚደረገው ድጋፍ ዙሪያም ውይይት አድርገዋል። የአውሮፓ ህብረት ለዩክሬን እስካሁን 122 ቢሊዮን ዩሮ የገንዘብ ድጋፍ ማድረጉን ኤኤፍፒ ዘግቧል። የኢቲቪ 57 ዜና ይቀጥላል። ተመልካቾች አብራችሁን ሁኑ።
ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነው። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበስረዋል። ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርተዋል። በቴሌብር አገልግሎቱ የዲጂታልና ፋይናንስ አገልግሎቶችን በማዘመን ዲጂታል ኢትዮጵያን እውን ለማድረግ እየተጋ ይገኛል። እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች 9900 ብር ጀምሮ እስከ 3333 አክሲዮኖች 999,900 ብር ድረስ ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። በውክልና መግዛት የሚችሉበት አማራጭም ተመቻችተዋል። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን። ወሎና ውበት
ወደ ዝርዝር ጉዳዮቻችን እናልፋለን ተመልካቾች። በአማራ ክልል ህብረተሰቡ ሰላምና ጸጥታውን ለማረጋገጥ ከመንግስት ጋር በቅንጅት የሚሰራቸው ተግባራት እያደጉ መምጣታቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። በክልሉ በታጠቁ ኃይሎች ምክንያት ህዝቡ ለከባድ ኢኮኖሚያዊና ማህበራዊ ችግር ስለመጋለጡም ተገልጿል። እስካሁን የተደረጉ ህዝባዊ ውይይቶችም ውጤታማ መሆናቸው ነው የተገለጸው። አስማራ ብርሃኑ ዝርዝር አለው።
በአማራ ክልል በተከሰተው የጸጥታ ችግር የህብረተሰቡ በነፃነት ተንቀሳቅሶ የመስራት እድል ተገድቧል። አገልግሎት ሰጪ ተቋማትም አገልግሎት አሰጣጣቸው የተቆራረጠ ሆኗል። ይህም በክልሉ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ላይ ጉዳት እያደረሰ ይገኛል። ችግሩን በውይይት ለመፍታትም ከተለያዩ የህብረተሰብ ክፍሎች ጋር ውይይቶች እየተደረጉ ነው። እስካሁንም በሶስት ዙሮች ከ150 ሺህ በላይ ከሚሆኑ የህብረተሰብ ክፍሎች ጋር ውይይቶች መደረጋቸውን በምሽት የዜና እወጃችን ማብራሪያ የሰጡት የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ ገልጸዋል።
እስካሁን ባለው 100 ከተሞች በሶስት ዙር ውይይቶች ተካሂደዋል። አሁንም እየቀጠለ ነው። እስካሁን ባለው 151 ሺህ የሚሆን የህብረተሰብ ክፍል ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ ምሁራን፣ የሃይማኖት አባቶች እና የመሳሰሉ የህብረተሰብ ክፍል በወቅታዊ የጸጥታ ሁኔታ ላይ መክረዋል።
በተደረጉ ውይይቶች ህብረተሰቡ በታጠቁ ኃይሎች ምክንያት ዘርፈ ብዙ ጉዳቶች እየደረሱበት በመሆኑ ከመንግስት ጎን በመሆን ሰላሙን ለማረጋገጥ እንደሚሰራ ያረጋገጡባቸው ውይይቶች መደረጋቸውንም ዶክተር እሸቱ የሱፍ ገልጸዋል።
በአብዛኛው ህብረተሰብ አሁን ያለውን የጸጥታ ሁኔታ ገምግሟል፣ አይቷል፣ ጉዳቶቹን አውግዟል።
አሁን እየተፈጠረ ያለውን እገታ፣ እየተሰራ ያለውን ዘረፋ፣ የዘራፊ ቡድኑ የሚያደርጋቸውን ትምህርት የማቋረጥ፣ ጤና ላይ የሚወስዳቸውን ለህብረተሰቡ የሚሰጠውን አገልግሎት የማስተጓጎል፣ ግብአት ከአንድ ቦታ ወደ ሌላ ቦታ የመውሰድ ሁኔታዎች መስተጓጎሉ እሱን እንደጎዳው፣ የንግድ ሁኔታውን እንዳመሰቃቀለው፣ ስራ አጥነትን ችግር ውስጥ እንደጣለው፣ ኢኮኖሚውን እንዳወሳሰበው ይሄ ነገር መቆም አለበት ብሎ ህብረተሰቡ በምሬት ያነሳው ነው። ወደፊትም ይሄ ሁኔታ በጋራ ሆነን ከመንግስት ጋር ሆነን ችግሩን እንቀለብሳለን የሚል የህብረተሰብ ተስፋ የታየበት ውይይት ነው የተካሄደው።
በአማራ ክልል የጸጥታ ችግር ምክንያት በሁሉም ዘርፎች ላይ ጉዳት የደረሰ ሲሆን የትምህርቱ ዘርፍም በእጅጉ የተስተጓጎለ መሆኑ ተገልጿል። እስካሁን በክልሉ ምዝገባ የጀመሩት ትምህርት ቤቶች 56.6 በመቶዎቹ ብቻ ናቸው። በጥቅሉ እስካሁን የተመዘገቡ ተማሪዎች ቁጥር ደግሞ 2.4 ሚሊዮን ብቻ ሲሆኑ ይህም 34% ብቻ መሆኑን የተገለጸው። በሰሜን ምዕራብና ምስራቅ ጎጃምም ያለው የምዝገባ መጠን ከ10% በታች ነው ተብሏል። ህብረተሰቡ ጸጥታውን ለማረጋገጥ የጀመረውን ቅንጅታዊ ስራ አጠናክሮ እንዲቀጥልም ጥሪ ቀርቧል።
ህብረተሰቡ በዚህ ላይ ይበልጥ እንዲሰራ፣ ይበልጥ እንዲጎለብት፣ ይበልጥ እንዲዘጋጅ፣ ይበልጥ እንዲከላከል ከመንግስት ጎን ሆኖ ሁሉም ወጣቱም፣ ሴቱም፣ የሀገር ሽማግሌዎችም ከዚህ በኋላ ያለው ይበቃናል፣ ልማታችን ማረጋገጥ አለብን፣ ሰላም መምጣት አለበት፣ ልጆቻችን ትምህርት ቤት በተረጋጋ ሁኔታ መማር አለባቸው የሚል አቋም ወስዶ ከመንግስት ጎን እንዲሰለፍ ጥሪ ማቅረብ እፈልጋለሁ።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ይከበራል። በዓሉን አስመልክቶ የፌዴሬሽን ምክር ቤት የመንግስታት ግንኙነት፣ የዴሞክራሲ አንድነትና የህገ መንግስት አስተምህሮ ቋሚ ኮሚቴ ጸሐፊ ወይዘሮ ባንቺ ይርጋ መለሰ ለመገናኛ ብዙኃን መግለጫ ሰጥተዋል። በዓሉ ከህዳር 25 ቀን 2017 ዓ.ም ጀምሮ የሚከበር ሲሆን የወንድማማችነት ቀን፣ የአብሮነት ቀን፣ የደቡብ ኢትዮጵያ ቀን፣ የምክክር ቀንና የኢትዮጵያውያን ቀን በሚል ስያሜ ለተከታታይ 5 ቀናት ይከበራል። ህዳር 25 የሚከበረው የወንድማማችነት ቀን በአብሮነት ሩጫና በባህላዊ ስፖርት ክንውኖች ይከበራል። ህዳር 26 በሚከበረው የአብሮነት ቀን ደግሞ የንግድ ትርኢትና ባዛር ይዘጋጃል። ህዳር 27 የደቡብ ኢትዮጵያ ቀን ሲሆን የክልሉን ባህሎች የሚያሳይ ፌስቲቫል ይቀርባል። ህዳር 28 የምክክር ቀን ሲሆን ሁሉም ክልሎችና የከተማ አስተዳደሮች የሰላም ችቦ ይረከባሉ። የምክክር ባህልን የማጎልበት ዓላማ ያላቸው ውይይቶችም ይደረጋሉ። የጋራ ማዕድ የመጋራት ስነስርዓትም ይከናወናል ተብሏል። የበዓሉ ማጠቃለያ ህዳር 29 ኢትዮጵያውያን ቀን ሲሆን ሁሉም ብሔረሰቦች በአደባባይ ባህሎቻቸውን የሚያሳዩበት ይሆናል። የህዳሴ ግድብ ዋንጫ ርክክብም በዚህ ዕለት ይከናወናል። ቀኑ ሲከበር ሀገራዊ አንድነት እንዲጎለብት የሚያስችሉ ጉዳዮች እንደሚከናወኑበት የፌዴሬሽን ምክር ቤት የመንግስታት ግንኙነት፣ የዴሞክራሲ አንድነትና የህገ መንግስት አስተምህሮ ቋሚ ኮሚቴ ጸሐፊ ወይዘሮ ባንቺርጋ መለሰ ተናግረዋል።
ዘንድሮ የሚከበረው 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል ስናከብር ሁላችንም እንደምናውቀው ሀገራችን ብዝሃነት ያለባት ሀገር ናት። ይሄም ብዝሃነት ያለባት ሀገር እንደመሆኗ ይሄን እውቅና ከመስጠት ባለፈ ከመቼውም በላቀ ሁኔታ ህብረ ብሔራዊ አንድነታችንን በማጠናከር መጻኢ እድሎቻችንንና የጋራ ጉዳዮቻችንን በጋራ በመቆምና ሀገራዊ አንድነት እንዲጎለብት የሚያስችሉ ጉዳዮች የሚከወኑበት በዓል ከመሆኑ ጋር ተያይዞ በተለይ ደግሞ ለአብሮነታችን፣ ለአንድነታችን ህብረ ብሔራዊ አብሮነታችንን ሊያጠናክር በሚችል መልኩ የሚከወን ይሆናል ማለት ነው።
እንደ ሪፖርተራችን ንብረት የተሆነ ዘገባ በዓሉ የአብሮነት ትርክቶች የሚጠናከሩበት እንደሆነም ወይዘሮ ባንቺ ይርጋ መለሰ ተናግረዋል።
አንድነትን፣ አብሮነትን የሚያጠነክሩ የሚያጎለብቱ ትርክቶች ላይ ትኩረት ማድረግ፣ ነጣጣይ ሀሳቦች የኢትዮጵያን ብሔር ብሔረሰቦች አብሮነት የሚያጎለብቱ አይደሉም። ስለዚህ የሚያጎለብቱት አብሮነትን የሚያጠናክሩ አዎንታዊ የሆኑ ትርክቶች ናቸው። ስለዚህ እነዚህ ላይ ትኩረት ማድረግ የኢትዮጵያን ብሔር ብሔረሰቦች በዓል ከማክበር እውቅና ከመስጠት ባለፈ መጻኢ እድሎቻችንና የጋራ አብሮነታችን የሚያጠናክሩ ከመሆናቸው ጋር ተያይዞ እነዚህ ዙሪያ ላይ ትልቅ ትኩረት አድርጎ የሚሰራ የሚከበር በዓል ነው።
በአዲስ አበባ ተጠናቀው ከተመረቁ የኮሪደር ስራዎች መካከል የቦሌ ኮሪደር አዳዲስ ቴክኖሎጂዎችን መጠቀሙና ከፍተኛ ወጪ የወጣባቸው መሰረተ ልማቶችን ማካተቱ ልዩ ያደርገዋል። ኮሪደሩ የተለያዩ መናፈሻዎችና የልጆች መጫወቻዎችንም ያካተተ ነው። አሸናፊ እንዳለ በስፍራው ተገኝቶ ቅኝት አድርጓል።
እንከታተለው።
በአዲስ አበባ ተጠናቀው ከተመረቁ የኮሪደር ልማት ስራዎች ውስጥ አንዱ በሆነው በቦሌ ኮሪደር ላይ ነው የምንገኘው። ክቡራን ተመልካቾቻችን፣ የቦሌ ኮሪደር እንግዲህ መነሻውን ከዚህ ከስጢፋኖስ አንስቶ እስከ ኢትዮጵያ አየር መንገድ የ VIP መግቢያ ድረስ የሚደርስ ነው። እንግዲህ የቦሌ ኮሪደር የሚጀምረው ከዚህ ጋር ነው። እዚህ ደግሞ መጀመሪያ የምናገኘው ሰላም ፓርክን ነው። እስካሁን ከተመረቁ fountain ኦች ውስጥ ትልቁ የሚባለው fountain ይህ የሰላም ፓርክ ላይ የሚገኘው fountain ነው። በርካቶች እንግዲህ እዚህ አካባቢ ላይ ይዝናናሉ፣ ማስታወሻዎችን ያስቀምጣሉ። እየተዝናኑ ካሉ ሰዎች ጋር መጠነኛ ቆይታ አድርገን ደግሞ ሌሎችንም እንመለከታለን። አብራችን ቆዩ።
ብዙ ቦታ ያሉትን fountain ኦች እንደዚሁ እረፍት በሆንን ሰዓት እንደዚህ ከቤተሰብ ጋር ሰብሰብ ብለን ለማየት እድሉን አግኝተናል። እጅግ በጣም ደስ የሚል ነው።
እንደ አጋጣሚ ሆኖ ሁሉንም ኮሪደሮች አይቻቸዋለሁ። በጣም ደስ የሚሉ፣ ለመዝናናት የሚመቹ፣ ትልቅ ትልቅ sign ማለት ለመዝናናት ሁሌም የምትቦርቅበት የማይሰለች አንዳንድ ነገሮች አሁን የከተማ ውበት እንደምታየው ነው። ደስ የሚል እርካታ ያለው ነው።
በቦሌ ኮሪደር ላይ ከተሰሩ በጣም አስገራሚ ነገሮች ውስጥ ወይም ደግሞ ከዚህ ቀደም ያልነበረው ነገር ምንድነው? ይህንን የመሰለ የእግረኛ መንገድ አልነበረም። ሰፋ ያለ እግረኛ መንገድ ተዘጋጅቷል። ከዚህ አንስቶ እስከ መጨረሻው የኮሪደሩ እስከሚያልቅበት ድረስ ሰፋ ያለ የእግረኛ መንገድ አለ። በዚህ በርካቶች እየተንቀሳቀሱ እንደሆነ ተመልክተናል። ተመልካቾች፣ በቦሌ ኮሪደር እንግዲህ ሌላው የምንመለከተው አዲሱ ነገር የመኪና ማቆሚያዎች መዘጋጀታቸውን ነው። ከዚህ ቀደም ቦሌ ላይ እንደዚህ ያሉ በርከት ያሉ የመኪና ማቆሚያዎች አልነበሩም። እነዚህ በዚህ ኮሪደር ላይ አዲስ የተጨመሩ ናቸው። ተመልካቾች፣ አሁን ደግሞ የምንገኘው እዚህ ወሎ ሰፈር አካባቢ ነው። ወሎ ሰፈር ደግሞ የተዘጋጀው ነገር መናፈሻና የልጆች መጫወቻ አለ። እንግዲህ ልጆቻቸውን ይዘው የሚመጡ ቤተሰቦች እዚህ እነሱ እየተናፈሱ ልጆቻቸውን ደግሞ በዚህ መንገድ ማጫወት ይችላሉ ማለት ነው። እዚህ በቦሌ ኮሪደር ላይ የተለያዩ አዳዲስ ቴክኖሎጂዎችን ተጠቅመናል። እንዲሁም ደግሞ ከመሬት በታችም የተቀበሩ የተለያዩ መሰረተ ልማቶች አሉ ሲል የከተማ አስተዳደሩ በተደጋጋሚ ሲያሳውቅ እንሰማለን። ለመሆኑ ምንድን ነው የተለየ ነገር ያለውን ደግሞ የሚለውን እንጠይቃለን። ለዚህ ደግሞ የአዲስ አበባ መንገዶች ባለስልጣን ምክትል ዋና ዳይሬክተር ኢንጂነር ጸጋዬ ቦርሴ ፊት ለፊት ይታዩኛል። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። ሰላም ነው ወይ? ሁሉ ሰላም ማን ነው? እስቲ አረፍ በልና። እሺ፣ በጣም አመሰግናለሁኝ ኢንጂነር። እስኪ የዚህ የቦሌ ኮሪደር ላይ እስካሁን ከተመረቁት ውስጥ የተለየ ነገር መጠቀማችሁ ብዙ ጊዜ ነው የሚነሳውና እንደው ምን የተለየ ነገር ተጠቅማችኋል የሚለውን
ይህን መንገድ ለየት የሚያደርገው አንደኛ የተጠቀምነው የእግረኛ መንገድ material ግራናይት የሚባል material ነው። በጥንካሬውና በውበቱ ለእግረኛ ከምንጠቀምባቸው material ኦች ደረጃውን የጠበቀ መሆኑ፣ እንዲሁም ደግሞ የ smart light የምንላቸው የ LED light ኦችን መጠቀማችን ለየት ያደርገዋል ማለት ነው።
ምክንያቱም ራሱ sense አድርጎ ነው።
Exactly፣ መብራቱ photocell የሚባል ቴክኖሎጂ ተገጥሞለታል። ቀን ቀን በራሱ ብርሃንን sense አድርጎ የሚጠፋ እና ማታ ደግሞ ጨለማ ሲመጣ sense አድርጎ መብራቱ የሚበራበት፣ ይህም ደግሞ ኃይልን የሚቆጥብበትን ቴክኖሎጂ የተገጠመለት ነው ማለት ነው።
ሌላኛው እንግዲህ ከመሬት በታችም የተቀበሩ የተለያዩ የዚህ አገልግሎት የሚሰጡ የመሰረተ ልማት የተሟላላቸው ቴክኖሎጂዎች እንዳሉ ሲነገሩ ነበርና እነሱስ ምንድን ናቸው ደግሞ?
እውነት ነው። እንግዲህ ያው ከመሬት ስር በመንገድ ዳር ከመሬት ስር የሚሰጡ መሰረተ ልማቶች አንዱ ውሃ ነው። እሱም ስታንዳርዱን ጠብቆ እንዲሰራና ከዚህ መንገድ ጋር renovation ተደርጎለታል። ሁለተኛው የኢንተርኔት አገልግሎት ነው። ሶስተኛው ደግሞ ራሱ የመንገድ ዳር መብራት ኬብሎቹ ተነጥፈዋል ማለት ነው ከመንገድ ዳር። ይሄም ለአደጋ እንዳይጋለጥ እና ለስርቆት እንዳይጋለጥ ለረዥም ጊዜ የመንገድ መሰረተ ልማቶችን የምንጠቀምበትን ሁኔታ በሚያመች መልኩ ተመቻችቶ የተሰራ ነው ማለት ነው።
በምሽትም ያለው ድባብ ደግሞ ምን እንደሚመስል አብረን እናያለን። ወደዛው እንሂድ። ተመልካቾች፣ እንግዲህ እንደተባለውም በጣም እየመሸ በመጣ ቁጥር ውበቱ በጣም ይጨምራል። በርካታ ካሜራ ባለሙያዎችም እዚህ የስራ እድል ተፈጥሮላቸዋል። ሶል፣ እንዴት ነው?
ቆንጆ ነው። አሪፍ ነው። እየሰራ ነው። የስራ እድል ተፈጥሮልናል።
እንግዲህ ክቡራን ተመልካቾቻችን፣ አጠቃላይ ቅኝታችን ይህን ነው የሚመስለው። ሰላም ነው።
በመኸር እርሻ የተዘሩ ሰብሎችን የመሰብሰብ ስራ እያከናወኑ መሆኑን በምስራቅ ጉራጌ ዞን የሶዶ ወረዳ አርሶ አደሮች ተናገሩ። የኮምባይነር አቅርቦት በበቂ ሁኔታ እንዲሟላም አርሶ አደሮቹ ጠይቀዋል። ይድነቃቸው ሰማ ያዘጋጀውን ብሩክ ተስፋ ያቀርበዋል።
በምስራቅ ጉራጌ ዞን የሶዶ ወረዳ አርሶ አደሮች በመኸር ወቅት የዘሩት የስንዴ ሰብል ወቅቱን ባልጠበቀ ዝናብ እንዳይጎዳ እየሰበሰቡ ነው። አርሶ አደሮቹ እንደሚሉት የሰብል ማጨጃ መሳሪያ ኮምባይነር የደረሱ ሰብሎችን በፍጥነት ለመሰብሰብ እገዛ አድርጓል።
ስንሰራ ማሽኑ በጣም አዋጭነት አለው። ይህ ማሽን ከሌለና ይህ ማሽን ኮምባይነር ካልገባልን ብዙ ድክመት ነበር በፊት የሚመጣብን። አሁን ይህ ማሽን ከመጣት በፊት ጥሩ ለውጥ አለው ብዬ ነው የምገምተው።
የሰብል አሰባሰቡ የተሻለ ነው ከሌላ ወቅት ጊዜ ስናየው። ይህ ማለት አንደኛ የዝናብ ወቅቱም እንደምናየው ነው። ማሽኖቹም በቶሎ የገቡበት ሂደት አለ። እንደ ቀበሌያችን ወደ 9 አካባቢ አሉ ማሽኖች በአሁን ሰዓት። ስለዚህ አንድ አራቱ ጨርሰው ወደ ሌላ ቀበሌ የተዘዋወሩበት ሂደት ነው ያለው።
ይሁንና አቅርቦቱ ውስን በመሆኑ ሊሻሻል ይገባል ሲሉም ጠይቀዋል።
ኩታ ገጠም ስለሆነ በተመሳሳይ በሚደርስበት ሰዓት ሁሉንም በአንዴ ከማንሳት አንጻር ያው በቂ አይደለም። ያ ማለት ምንድነው እስከ 2 ሳምንት እየጨረሰ ነው ያለው። አንደኛው መሬቱ እዚች አካባቢ ቶፖግራፉ እንደምታዩት አንዳንድ ቦታ ወጣ ገባ ነው። አሁን ወደ ላይ ብናያቸው ትንሽ ረባዳማ መሬቶች ስላሉ እነዛ አካባቢ ራሱ ተዛዝሮ ለማጨድ ማሽኖቹ አክሰሳቸው በጣም አናሳ ነው።
የግብርና ባለሙያዎችም ለአርሶ አደሩ ከእርሻ መሬት ዝግጅት እስከ ምርት መሰብሰብ የተለያዩ ሙያዊ ድጋፍ እየተከናወነ መሆኑን ገልጸዋል።
ከእርሻ ጀምሮ ከአንደኛ ዙር ጀምሮ እስከዚህ እስከ አምስተኛ ዙር ይታረሳል እዚህ አካባቢ እና ያንን እስከ ዘር እስከ አሰባሰቡ ድረስ እየተከታተልን አርሶ አደሩ ምርቱን እንዲሰበስብ እናደርጋለን። ከዚህ ባሻገር አሁን ይሄ ወቅቱን ያልጠበቀ የዝናብ እንትን እሱ ሳይቀር በሜትሮሎጂ በመደገፍ አርሶ አደሩ ነቅቶ እንዲሰበስብ በማድረግ ከፍተኛ አስተዋጽኦ ያደርጋል ባለሙያው።
በምስራቅ ጉራጌ ዞን የደረሱ ሰብሎችን የመሰብሰብ ስራ በጥሩ ሁኔታ እየተከናወነ መሆኑን የገለጸው የዞኑ ግብርና መምሪያ የግብርና አቅርቦትን የማሟላት ስራ እየተከናወነ ስለመሆኑም ጠቁሟል።
ሰብሉ በተመሳሳይ ወቅት የሚደርስ ከመሆኑ ጋር ተያይዞ ለዛ የሚመጥን ማሽነሪ አቅርቦት በሀገራችንም እንደምታውቁት የሌለ በመሆኑ አርሶ አደሮቹ በሚፈልጉበት ጊዜ ላይ ማሽነሪዎች ያለማግኘት ሁኔታዎች ይታያሉ። በዚህም በዞናችን ውስጥ ከ45 ኮምባይነር በላይ ተሳትፈው እያጨዱ ያሉበት ሁኔታ ነው ያለው። ይሄም አርሶ አደሩ በተፈለገው ሰዓት እንዲያገኝ የተለያዩ order በማድረግ እንደ ሰብል ሁኔታ በማየት የቀበሌ ልማት ጣቢያ ሰራተኞችና የወረዳ ሙያተኞች በጋራ በማየት የሰብል ሁኔታ እያዩ order እያስጠበቁ የሚታጨድበት ሁኔታ ነው ያለው። በዚህም ዘንድሮ ላይ እንደምታውቁት ከ80% በላይ የኛ የስንዴ አዘራራችን በክላስተር ወይም በኩታ ገጠም የአስተራረስ ዘዴ የተዘራ ከመሆኑ ጋር ተያይዞ ለማሽነሪ ወይም ደግሞ ለመካናይዜሽን ስራ በጣም አጋዥ ነው።
በዞኑ 11 ሺህ ሄክታር የሚሆን የስንዴ ሰብል እየተሰበሰበ መሆኑንም መምሪያው አመላክቷል።
የኢቲቪ 57 ዜናችን ይቀጥላል። ተመልካቾቻችን፣ የቢዝነስና የስፖርት ዘገባዎች በተከታታይ ይቀርባሉ። ጥሩ ጊዜ ይሁንላችሁ።